ቀኑ ደንገዝገዝ ብሏል። ዝናብ እንደ ጉድ እየዘነበ ነው። ፒያሳ አምሽቼ ወደ ሰፈራችን ስሄድ መዋለ ሕፃናቱ ጋር ስደርስ አንድ ሰው ተዘርሮ አየሁ። መጀመሪያ ከሩቅ ሳየው የሆነ መንፈስ ነገር መስሎኝ በድንጋጤ ፍም ሆኜ የበሰበሰው ልብሴ ራሱ ሳይደርቅ አይቀርም። ያደግኩት ጅኒ፣ አድባር፣ ቆሌ፣ አውሊያ፣ ጥቁር መናፍስት፣ ነጭ መናፍስት በሚፈሩበት መንደር ውስጥ ነውና አሁንም ድረስ ስለ እንደዚህ አይነት ነገር ስሰማ በፍርሃት ሽንቴ ጠብ ሊል ይደርሳል። ተጠግቼ ሳያት በጀርባዋ የሰፈራችን ኮብልስቶን ላይ የተዘረረች አንዲት ሴት ናት። ከላይ ዶፍ ዝናብ ይወግራታል፣ ከስር ወራጅ ውሃ ጀርባዋን ያጥበዋል። ፊቷን በደንብ ተጠግቼ ሳያት እሷ ናት። አዎ እሷ ናት፣ ሙና። ሙና እኛው ድድ ማስጫ ሰፈር ላይ ተከራይታ ከገባች አመት ከምናምን ይሆናታል። ለምን እንደሆነ አላቅም፣ እኔን ጨምሮ አብዛኛው የሰፈራችን ሰው አይወዳትም። እሷ ግን እኛ ብንወዳትም ብንጠላትም ግድ የሚሰጣት አይመስለኝም። የራሷን ኑሮ ነው የምትኖረው። እስከ ቅርብ ጊዜ ድረስ አንግባባም ነበር። ይሄ ያ ሆኖ አጋጣሚ እስኪያገናኘን ድረስ። በወደቀችበት ከአፏ ላይ በዝናብ በስብሶ ጉንጯ ላይ ተንሸራቶ የተጣበቀ ሲጋራ አለ። ከአፏ ውስጥ የሚወጣው የሲጋራና የመጠጥ ሽታ እኔን ራሱ hangover ሳያስይዘኝ አይቀርም። ያጠለቀችው human hair faint የሰራ ይመስል ጭንቅላቷና ፊቷ ላይ ተጣብቋል። አንደኛው ጡቷ ካደረገቻት አጭር leather ኮትና body አምልጦ ወጥቶ ስጋ እንዳየ ድመት ቀጥ ብሎ ቆሟል። ጡቷ ጭኔ ስር አተኩሮ የሚመለከተኝ መሰለኝ። ውድ የዩቲዩብ ተከታታዮች፣ ይህ ታሪክ ፖርኖግራፊ አይደለም። ወሲብ ግን እንዴት እናትና ልጅን ሊያጋድል እንደቻለ አጫውታለሁ። የጫፉ ጥቁረት ያምራል። እንደ እድሜዋ ጡቶቿ አልሟሸሹም። ጥሬ ፓፓያ ነው የሚመስሉት። ከእምብርቷ ስር ከ body ዋ ያፈተለከ ሚጢጥዬ ቦርጭ አለ። ከአጭር ቀሚሷ ስር በዝናብ ውሃ የመነቸከ ነጭ ፓንቷ አይኔ ላይ አፈጠጠብኝ። እስካሁን አላስተዋልኩትም እንጂ በማይሰማ ድምፅ የሆነ ነገር እየቀበጣጠረች ነበር ለካ። ወፍራም የማይባል ሰውነቷን ደገፍ አድርጊያት ወደ ቤቷ ጉዞ ጀመርን። እንዲህ ጨርቅ እስክትሆን ሰክራ እንኳን እየተጨናበሰች እያየችኝ ማን እንደሆንኩ አውቃኛለች።
አንተ የዳሳሽ ልጅ ወንድማገኝ ነህ አይደል?
ምንም ሳልመልስላት አየት ብቻ አድርጊያት ዝም አልኳት። ቤቷ እስካደርሳት ድረስ ያለ እረፍት እናቷን ስትረግም ነበር። እናቷን መሳደቧ በጣም ሲበዛብኝ አንቺ አይደብርሽም እንዴ? እናትሽን እንዴት ይህን ያህል ትሳደቢያለሽ?
ምን አገባ? ለምንድነው የማልሰድባት? መውለዷን እንደ ውለታ ቆጥሬ ዝም ልላት? አይሆንም። ለመውለድ ለመውለድማ እበትም እኮ ትል ይወልዳል። እሷ ደግሞ የእበቶች እበት ናት። አዎ እናቴ እበት ናት።
ጆሮቼን ቅፍፍ ሲላቸው ስለታወቀኝ ወሬዎቿ እንዳይሰሙ ጨፈንኳቸው። እናት ላይ ያላት አቋም ለአይኖቼ ሳይቀር ከረፋቸው። አፍንጫዬ ሊያያት ተጠየፈ። ቤቷ አስገብቻት ያን ምሽት ተለያየን። በእርግጥ ድድ ማስጫ የእብዶች ሰፈር ነው። ብዙዎቻችን ንቅሎች ነን። እግዜርም ሰይጣንም የረሱን ብኩን ህዝቦች። ከነዋሪዎቿ አንደኛው ዴቭ ልክ እንደ ሙና እናቱን አምርሮ እንደሚጠላ ታውቃለሁ። ማታ ማታ ጋንጃውን ጦዞ ሲመጣ የፈረደባትን የነ አምራች ውሻ አንገቷን በገመድ አስሮ እናትሽን እንዳትወጃት እሺ እያለ ይቀጠቅጣታል። እሱ እናቱን ሲሳደብ ብሰማውም የእሷ ግን ቁርጭምጭሚቴን ሳይቀር ዝግንን አለኝ። ብዙ ጊዜ ዴቫን እናቱ ምን እንዳደረገችው ላዘበዝበው ብጥርም ኦንላይን መለኪያ ውስጥ ስለሆነ ሊሳካልኝ አልቻለም። ሰክሮ ደግሞ ስለ እናቱ መጠየቅ በሆነ ነገር ያስፈነክታል። ከዛ ዕለት ማታ ጀምሮ ከሙና ጋር ሰፈር ስንተያይ hi hi መባባል ጀመርን። እኔም ለወሬ ሟች ነኝና ስለ እናቷ ለመጠየቅ ከዛን ቀን ጀምሮ ቁምጥ ስል ነበር። ትናንትና ከትናንትና ወዲያ ጠዋት አካባቢ ቤቷ ጠርታኝ ቡና ጋበዘችኝ። ዛሬ ደግሞ ቤቷ ዘፍዝፋኝ ከዚህ በታች ያለውን ታሪኳን አጫወተችኝ።
ወንዴ፣ ምንም ብለህ እንዳትገረም፣ እናቴን አልወዳትም። እልል የተባለላት የቁጭራ ሸሌ ናት። ቄስና ሼኪውን ጴንጤና ጆባውን ሳይቀር ታዝረበርብ ነበር። እንዳንተ አይነት ጸሐፊ ነን ባዮች የሸርሙጣዎችን ታሪክ እየቸከቸኩ ሲቸበችቡ አንዳቸውም ሲወራ እንኳ ሰምተው የሼሌዎችን ንግስት የእናቴን ታሪክ ባለመሞንጨራቸው በጣም እድለቢሶች ናቸው። እሷ ማለት በ10 ደቂቃ ውስጥ ሀትሪክ ሰርታለች እየተባለ ዝናዋን ድፍን የሾላ ቁጭራ ሼሌ በምርቃና የሚቀደድላት የሸርሙጦች አርአያ ናት።
አቋረጥኳት። እናትሽን የምትጠያት ሴተኛ አዳሪ ስለነበረች ነው እንዴ?
በገዛ እንትኗ ምን አገባኝ እኔ።
አለች። እና ይህን ያህል ለምንድን ነው የምትጠያት?
ይቺ የሰው አተላማ ምን ያላደረገችኝ ነገር አለ? ይኸው ይኸው ላሳየህ
ብላ ያደረገችውን ግራጫ ቱታ አውልቃ አሳየችኝ። በታፋና ታፋዋ መሃል ያየሁት ነገር ምንም ሊያስደነግጠኝ አልቻለም። በአይን ሲያዩት እንኳን ለስላሳ እንደሆነ የሚያስታውቅ፣ በእጅ ቢዳስሱት እንደ ሶፍት ቅድድ የሚል የሚመስል ለስላሳ ታፋና የብልቷን ፀጉር የሚያሳይ ወንፊት የሆነ ፓንት ነው። እኔ ጠብቄ የነበረው ግን በጋለ ብረት ተተኩሶ ጠባሳ በጠባሳ ሆኖ የቀረ የሴት ገላ ነበር። ነገር ግን ሰውነቷ ላይ አንዳችም ጊዜ ጥሎት ያለፈው መጥፎ አሻራ የለም።
አየኸው አይደል?
አለችኝ። አይኖቿ ውስጥ ምንም አይነት ስሜት ላነብ አልቻልኩም። በደንብ ሳስተውለው የነቁ ሁሉን የሚያውቁ የሚመስሉ ነገር ግን እንደ ሀገሪቱ መሪዎች ድንዙዝና ፈዛዛ የሆኑ አይኖች እንዳሏት አስተዋልኩ። ምኑን ነው የማየው ነው ወይስ በዕለተ ሁዳዴ ሌላ ነገር አስባ የሆነች ልጅ ብዬ በጥርጣሬ አየኋት። ለማንኛውም ብዬ መቼ ዕለት HIV ስመረመር ኪሴ ውስጥ ረስቼው ያስቀመጥኩትን የ strawberry ጣዕም ያለው ሴንሴሽን ኮንዶም ሳላስጠጣ በእጄ ነካ ነካ አደረግኩት። ተመስገን ይብላኝ ለቀንዝርዬ እንጂ እኔስ በኪሴ ይዣለሁ አልኩኝ በሐሳቤ።
አየህ፣ እናቴ እንዲህ ነው ያደረገችኝ።
ምን አደረገችሽ? ሰውነትሽ ላይ እኮ ምንም የሚታይ ቁስል ወይም የተጎዳ ቦታ የለም።
እሱን እኮ ነው የምልህ።
ሙና፣ የምትይው ነገር አልገባኝም።
አሁን እኔን በፓንቶኜ ስታየኝ ምን ተሰማ?
ፊቷ ላይ ስታዲየም ያለ ተመልካች የሚደግፈው ቡድን ላይ ኢሊጎሬ ሲሰጥ የሚታይበትን በጉጉት የመጨነቅ ስሜት አነበብኩኝ። አንዲት ሴትን ባዶ ቤት ውስጥ ብቻዋን ሊያውም በፓንት ፊት ለፊት ቆማ ምን እንድሰማኝ ነው የምትፈልገው? እውነት ለመናገር ሙና ፊት ለፊቴ በፓንት ቆማ ምንም አይነት ስሜት አልተሰማኝም። ልክ የሆነ እንስሳትን ራቁታቸውን ሳያቸው የሚሰማኝን አይነት ስሜት ነው የተሰማኝ። ጠይሙ የሰውነቷ ገላ እንደ ወጥ እንፋሎት ለስለስ ያለና ቅመሱኝ ቅመሱኝ የሚያስብል ቢሆንም ሴትነቷ ግን አላጓጓኝም። እድሜዋ 30ዎቹ መጀመሪያ ላይ ቢሆን ነው። ሱሰኛ በመሆኗ ምክንያት ፊቷ አልፎ አልፎ ከመበየቡ በስተቀር ወንድን ሊያማልል የሚችል አቋም ነው ያላት። ግን እኔ ዓለም ላይ የቀረች የመጨረሻዋ ሴት እንኳን ብትሆን ስሜቴ የሚነሳሳ እስከማይመስለኝ ድረስ ስሜት አልባ ሆንኩኝ። ሙና፣ እውነቱን ንገሪኝ ካልሽኝ ምንም አልተሰማኝም አልኳት። ቱታዋን ሳትታጠቅ ኩርሲ ወንበሯ ላይ ተቀመጠች፣ በፓንት ብቻ። ጥቂት አሰብ አደረገች። ፍራሿ ላይ ካስቀመጠቻቸው ኒያላ ሲጋራዎች ውስጥ አንዱን ተንጠራርታ አንስታ አፏ ላይ ሰካች። ክብሪት አላስፈለጋትም መሰለኝ ሳትለኩሰው ተወችው።
ወንዴ፣ ይቺ የሳጥናኤል ሙሽራ የሆነችው እናቴ ያደረገችኝ ይህንን ነው። ቆይ እስቲ ምን የጎደለኝ ነገር አለ? እስኪ ንገረኝ። ከሌሎች ሴቶች እኔ በምን አንሳለሁ?
ከመሬት ተነስታ ፍጊት አለችብኝ። ምንም መለስኩላት።
እድሜ 33 ነው ብታምንም ባታምንም፣ ግን ከአንድ ወንድ ጋር እንኳን ተኝቼ አላውቅም። ከወንድ ጋር ተኝቼ አላውቅም ስለ ሴቶቹ ለሚሳሱለት ድንግልና ተንገብግቤ እንዳይመስልህ። እንደውም ልንገርህ፣ ድንግልናዬን ሰው ሳይሆን የኮካ ጠርሙስ ነው የወሰደብኝ። በዚህ የተነሳ ማህፀኔን ታምሜ ለብዙ ጊዜ ተሰቃይቼ ነበር። ይህ ሁሉ የሆነው በዛች የተረገመች አረመኔ እናቴ የተነሳ ነው። አየህ ወንዴ፣ አንዳንድ ህመሞች የሚታዩ አይደሉም። ጭረትም ሆነ ቁስልም የላቸውም። ውስጥ ለውስጥ ነው የሚያመረቅዙት። ዝም ብለህ በመንገድ ስትሄድ የሚታየው ሰው ሁሉ ጤነኛ እንዳይመስልህ። እያንዳንዱ ሰው የራሱ ብቻ ምስጢር ያደረገው ልቡን የሚያቆስል ፈውስ አልባ ህመም አለው። ፈጣሪን የምታደንቀው ይሄኔ ነው። በጣም balance መስራት ይችላል። ነፍስህን ከአቅምህ በላይ በሆነ ችግር ይሸነቁራትና አምላኬ ብለኸው ሙጥኝ እንድትል ያደርግሃል እንጂ ሰውን ሁሉ የልብ ቁስለኛ ባያደርገው ኖሮ ማን አምላኩን ያስብ ነበር? አምላኬ መጠጊያዬ ያልከው በደካማ ጎንህ ገብቶ የእርሱ እንደሚያደርግህ እሷም በደካማ ጎኔ በሴትነቴ ገብታ ተንቀሳቃሽ ሬሳ አድርጋኛለች። እናቴ ማለት ቂጧ በቅቤ እንዳበደ ሽሮ ከሩቅ የሚጣራ ቅንዝሪዮሎጂስት ነበረች።